ሰላም ውድ የተከበራችሁ የአብሪሽ 90 ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምቴን እያቀረብኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። የተለያዩ አዝናኝና አስገራሚ ቪዲዮዎችን ይዤ መጥቻለሁ ማለት ነው። ከእናንተ የሚጠበቀው ቻናሉን subscribe፣ ቪዲዮን ደግሞ like ማድረግ ነው። አብራችሁ ቆዩ። ጠቅላይ ሚኒስተሩ መመለክ ጀምረዋል። 666 በኢትዮጵያ እንዲሁም የፓስተር ሶፎንያስ አስገራሚ post እንዲሁም ሌሎች አዝናኝና አስገራሚ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛም ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬው ቁጥር ይቁጠረው። ቁጥሩ የሰው ቁጥር ነው። ቁጥሩም 666 ነው። ትሁት የእግዚአብሔር ሰው መንገድ ዳር እንደ ተራ ሰው ጫማውን እያስጠረገ አይቼው ደነገጥኩኝ። ከዚህ ትህትና ልንማር ይገባል። የእግዚአብሔር ሰው በዚህ ልክ ትሁት ሆነ ስላየው ደስ ብሎኛል። ሰው ጠይቆኝ ነው በማለት የፖሰተው ፓስተር ሶፎንያስ የዲቫይን ሾው አዘጋጅ የሆነው እንግዲህ በጣም በብዙ ሰዎች ዘንድ መነጋገሪያ ይሆናል ይህ post። የሚገርመው ነገር እናም እንግዲህ በፎቶ ላይ እንደምታዩት ጫማውን እያስጠረገ ነው ያለው። እናም ይህ ሰው ጫማውን ማስጠረጉ ትህትናውን ያሳያል ወይ? ተራስ ሰው አለ ወይ? የተመረጠስ ሰው አለ ወይ? እግዚአብሔር ሲፈጥር አንዱን ተራ አንዱን ከፍ አድርጎ ፈጥሯል ወይ? እንግዲህ ከእንደዚህ ከሃይማኖት መምህር እንደዚህ አይነት ንግግር ይጠበቃል ወይ ብለው በጣም ብዙ ሰዎች ተገርመው ነበረ። እንግዲህ የተለያዩ comment ኦችም ተሰጥተዋል። እንግዲህ አሹ ዊነር የተባለ ሰው ይልቁንስ ጫማ ለሚጠርገው ልጅ አንድ ጫማ ግዛለት፣ በጣም ያሳዝናል። እንዲሁም ደግሞ ሌሎች ሆድ አምላኩ ቁሳቁስ ብርቁና የዝና ጥማት ተጠቂ ስትሆን በአምሳሉ የተፈጠረ የውብ እጆቹ ውጤት ሁሉ ሰው በፊቱ በኩል እንደሚታይ ይጠፋብህና ክብርና ተራ ሰው ተብለህ ትከፋፈላለህ። መጨረሻህን ያሳምርልህ። እንዲሁም ሌላዎችም የተለያዩ comment ኦች ተሰጥተዋል። ጌታችን እኮ ዝቅ ብሎ የሐዋርያቱን እግር አጥቧል። እሱን ብታውቅ ጫማ ማስጠረግ ብርቅ አይሆንብህም ነበር። ተራ ሰው እግዚአብሔር ፈጥሯል እንዴ? እንዲሁም ሌሎች የተለያዩ post ኦች ተፖስተዋል። እና በጣም መነጋገሪያ የነበረ ጉዳይ ነው። ከ6796 ሰው በላይ የሚሆን ተከታይ ያለው የፌስቡክ page አለ። ይህ page ምንድን ነው የሚለው? በኢትዮጵያ የዶክተር አብይ አህመድ አምልኮ ማህበር ይላል። እንግዲህ ፔጁ ላይ ልክ የሃይማኖት ተቋማት ላይ እንደሚፖስቱ አይነት post ነው እየተፖሰተ ያለው። ለምሳሌ አሁን ከሚፖሰቱ post ኦች መካከል አንደኛው የጠቅላይ ሚኒስተሩን ፎቶ ከታች በማድረግ እርሱ የተለየ ነው፣ ከሰማይም የተቀባ፣ በሰው ተመስሎ ወደ እኛ የተላከ አዳኝ ነው። ሰውነቱን ጥይት አይበሳውም፣ ሲጨልም አይተኛም፣ እንደ ሰው ልጆች አይጸዳዳም። ኢትዮጵያ ያለሱ ጨለማ ናት። ሞትን እሱ አይጠጋውም። በጦር ግንባር ላይም ማዕበል ያስነሳል፣ ጠላቶቹን ሽባ ይሆናሉ። አንዳች ኃይል መጥቶ ጠመንጃቸውን ይቀማቸዋል በማለት የተፖሰተው post እንግዲህ ከ931 በላይ like አለው። እንዲሁም ደግሞ ሌላ post ላይ ያየሁት ምንድነው? የዶክተር አብይን ድምፅ ሲሰሙ በማህፀን ላይ ያሉ ልጆች ይዘላሉ ይላል። ቀጥሎ ደግሞ ከቶ ምን ይሳንሃል የጌቶች ጌታ የነገስታት ንጉስ፣ ሺህ ዓመት ንገስልኝ በማለት የጠቅላይ ሚኒስተሩን ፎቶ ከታች በማድረግ ተፖስቷል። እንዲሁም ደግሞ ሌላም post አለ በጣም የገረመኝ፣ እሰግድልሃለሁ የኔ ጌታ፣ ዘምርልሃለሁ የኔ ቅዱስ ዶክተር አብይ የዘላለም ብቸኛው የህይወት መንገድ ይላል። ይሄም የእሱን ፎቶ በማድረግ ነው የተፖሰተው። ከዛም ደግሞ ሌላም post አለ። ምንድነው የሚለው? ማሳሰቢያ ለውድ የዶክተር አብይ አህመድ አምልኮ ማህበር አባላት፣ እንደሚታወቀው የጌታችን የመድኃኒታችን ቅዱስ ዶክተር አብይ አዲሱ መጽሐፍ ተመርቆ በገበያ ላይ እየዋለ ነው። ይህ መጽሐፍ በርካታ የእሳቸውን ምድራዊ ሳይሆን ሰማያዊ ጥበብን ያካተቱ ቁም ነገሮች ያካተተ ነው። የአዳኛችንን የዶክተር አብይ ቅዱስ ቃላትን ተመግበን የእሳቸውን መንፈስ በሁላችን እንዲሰፍር ዘንድ ለማህበሩ አባላት በሙሉ ይህንን መጽሐፍ በነፍስ ወከፍ ገዝተው እንዲያነቡና ካጠገባቸው እንዳይለዩት እናሳስባለን ተብሎ እንዲሁም የተለያዩ በጣም ብዙ post ኦች ናቸው በዚህ page ላይ የሚፖሰቱት። ጠቅላይ ሚኒስተሩን የአምልኮ ማህበር በሚለው ልክ እንደ ሃይማኖት ነው። ከ6781 በላይ ተከታይ ያለው page ነው እና በዚህ page ላይ የሚፖሰቱ post ኦች በጠቅላላ ሀሰተኛ ናቸው። ሆን ተብሎ የተደረገ ድርጊት ነው። ምክንያቱም እንደዚህ አይነት ማህበር በጭራሽ የለም። ያው መቼም social media ላይ ብዙዎቻችን እንደምናውቀው ነፃ ነው። የፈለግነውን ሀሳብ ማንሸራሸር እንችላለን። ይህ page የተከፈተው የጠቅላይ ሚኒስተሩን ለማስተቸት፣ ጠቅላይ ሚኒስተሩ እየተመለኩ ነው በማለት ሀሰተኛ መረጃ ለማሰራጨት ነው። እንዲሁም ደግሞ ብዙዎች እንደሚያወሩት ከሆነ ይህ page ሆን ተብሎ በቃ በህዝቡ ዘንድ ጥላቻ እንዲፈጠር የተከፈተ page ነው ይባላል። እንግዲህ ብዙ ሀሳቦችን ይሰጣሉ። እናንተም ገብታችሁ page ኡን check ማድረግ ትችላላችሁ። ሀሳብ በጣም ወሳኝ ወሳኝ መረጃ ነው። በተለይ በጣም ብዙ ሰዎች እየተሸወዱ ገንዘባቸውንም እየተበሉ ነው ያሉት። በእነዚህ በተለይ ፌስቡክ ላይ ብዙዎቻችሁ አይታችሁት ሊሆን ይችላል። የ666 አባል ለመሆን የምትፈልጉ የሚል የተለያዩ post ኦች ይፖስታሉ። ብዙዎቻችሁ ይህንን አይታችሁ ሊሆን ይችላል። እንዲሁም አሁን አንዱ post ምን ይላል? እንኳን ወደ ኢሉሚናቲም የምዝገባ ማዕከል በደህና መጡ። ማየት ማመን ነው። ይህ ባሉበት ቦታ ሆነው የአባልነት ጥያቄ የጠየቁ ሰዎች ገንዘባቸውንና ID ያቸውን ተቀብለዋል። ብልሆች እየተቀላቀሉ ህይወታቸውን እየቀየሩ ነው። አንተስ አንቺስ ለምን ከሰው በታች የሰው አገልጋይ ሆነው እስከ መቼ ይጨቆናሉ፣ ይሰቃያሉ? እስኪ አንድ ጊዜ ቆም ብለህ አስብ። እስከ መቼ ነው የምትሰቃይ? አቋራጭ መንገድ እያለ ለምን ሞኝ ትሆናለህ? አሁን ንቃ። ያንተን ቤተሰቦችን ህይወት ቀይር። ወስን ወስን። በቅድሚያ ለመግባት 100% ወስን ይላል። ከዛ በኋላ ደግሞ እንግዲህ ወደዚህ ማህበር ለመግባት ማድረግ ያለባችሁ መስፈርት ይኖራል ማለት ነው። መጀመሪያ መታወቂያ፣ ቀጥሎ ፎቶ ትልካላችሁ። በመቀጠል የኢትዮጵያ ንግድ ባንክ account፣ አራተኛ አድራሻ፣ አምስተኛ ደግሞ ለድርጅታቸው 5,000 ብር ክፍያ ይጠይቋችኋል ማለት ነው። እናም 5,000 ብር ከፍላችሁ ከተቀላቀላችሁ በኋላ እነሱ እንደሚሉት ከሆነ 500,000 የመጀመሪያ ክፍያ ይደረግልዎታል። ከዛ በየወሩ 200,000፣ 2 ሚሊዮን እስከ 200,000 በኢትዮጵያ ብር ይከፈላችኋል። ወይ ደግሞ ታዋቂ ዘፋኝ መሆን ትችላላችሁ። የ magic ቀለበት፣ የእጅ ወርቅ ሰዓት፣ በመረጡት ቀን የ6 ቀን የፓሪስና የግሪክ ጉብኝት ይላል። እንግዲህ እዚህ ጋር ማሳሰቢያ ብለው ምንድን ነው ያሉት? ወደ ቸርቻችን አባል ያልሆነ ሰው መምጣት አይችልም። በዚህ መስፈርት ተስማምቶ የሚላክለትን ፎርም እንደሞላ ኮድ ይሰጠዋል ይላል። እንግዲህ እነዚህ page ኦች ፍጹም ሀሰተኛ ናቸው። ብዙዎቻችሁን በዩቲዩብ ላይም በተለያየ social media ላይም እንደዚህ እኛ የኢሉሚናቲ አባል ሆነን፣ የሰይጣን አባል ሆነን ገንዘብ ገባልን፣ መውጣት ከበደን ምናምን የሚሉ post ኦች አሉ።
የሆነ የሶስት ማዕዘን ሎጎ እና ብርሃን ፍንጥቅጣቂ ያለው ነበረ ሎጎ አይን ያለበት እና ግራ ገባኝ። ምንም የተጻፈ ነገር የለም። የ title ኡ ከላይ ምን ይላል? 10 ሰዓት አካባቢ ላይ 15 ሺህ ብር አካውንቴ ላይ ገባ። ሰማያዊ ገጽ ነው ከላዩ፣ ከኢሉሚናቲ ይላል መጽሐፉ። ደነገጥኩ እና ከፊት ለፊት ልክ ስትሄድ ቤት ውስጥ መስቀል ተዘቅዝቋል። በቀጣይ ህግጋቶች አሉ፣ እነሱን የምትፈጽም ከሆነ 500,000 ብር ክፍያ ይገባልሃል ነበር ያለኝ።
በጥቅም አታለውኝ ከዚህ ማህበር ውስጥ መውጣት አልቻልኩም እና የተለያዩ ዛቻዎች፣ ማስፈራሪያዎችና በውስጤም ጭንቀት በጣም የተሰማኝ ስለሆነ እንዴት ነው ከዚህ ጭንቀት ልወጣ የምችለው ብሎ ወደ እኛ መጥቶ እኛ ደግሞ ለእናንተ ይዘንላችሁ ቀርበናል።
የራሱ አንድ ቻናል ላይ አይቻለሁ። ልጁ በ serious ሁኔታ መጥቶ አባል ነበርኩኝ ምናምን ብሎ ሲያወራ ማለት ነው። እና እነዚህ በጣም ሀሰተኛ ናቸው። ያ ልጅ እንደውም ወደዛ ሚዲያ ላይ ቀርቦ መናገሩ እነዚህ ሰዎች፣ እነዚህ የህዝብን ገንዘብ የሚበሉት፣ አባል ለመሆን የምትፈልጉ 5,000 ብር ክፈሉ ብለው 5,000 ብሩን የሚያጭበረብሩ ሰዎች ለእነሱ የስራ እድል እየፈጠረላቸው ነው። የሀሰት አሁን ዩቲዩብ ላይ በጣም የሚገርማችሁ ነገር ሀሰተኛ ታሪኮች እየተፈጠሩ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ እያሉ እያወሩ ሚዲያ ላይ እየመጡ እያወሩ ነው። ሆን ተብሎ ተመልካች ለማግኘት እውነታ የሌለው ወሬ በተደጋጋሚ ይወራል እና እናንተም ከዚህ ጉዳይ ጥንቃቄ እንድታደርጉ ነው። እነዚህ ሰዎች 5,000 ብር ከተቀበሏችሁ በኋላ ገንዘቡን ይዘው ነው የሚጠፉት። ምንም የምታገኙት ነገር የለም። ከዛም አልፎ ደግሞ እንደዚህ ቀላል አይደለም። ወደ ኢሉሚናቲ ማህበር ለመግባት ቀላል አይደለም። በጣም ከባድ ነው። ብዙ ዘፋኞች፣ ብዙ ትላልቅ ታዋቂ ሰዎች ኢሉሚናቲምን በመውጣታቸው ብቻ ህይወታቸውን አጥተዋል ማለት ነው። እና ዝም ብሎ ማንም ሰው ገብቶ የሚወጣው በፍጹም አይደለም።
እኔ ውሎ ከመላእክት ጋር ነው። ቤቴ ውስጥም በቃ እያወራ ነው አብሮ የሚውለው፣ እየጸለይኩ እንደ ሰው በቃ።
ትንሽ አይከብድም?
አይከብድም። እንዴት ይከብዳል?
አሁን ለምሳሌ እኔ በእኔ ክርስቲያን ነኝ። መላእክት አይቼ አላውቅም። መንፈሳዊ የህይወት ላይ ብሌ ሊሆን ይችላል። ግን እንዲህ መላእክትን እያወራሁት እኖራለሁ እውላለሁ ማለት አሁን ባለው መንፈሳዊ መረዳት ሊሆን ይችላል፣ ላይሆን ይችላል። ግን ይህንን እንዲህ ስትለን ትንሽ አይከብድም?
አንተ አላየም፣ አንተ ዱዳ ሆንክ ማለት እኮ ሌሎቹ ዱዳ አይደለም። አንተ ዱዳ ሆንክበት ቁጥር በመንፈሳዊ level ነው ወይ ደግሞ ያንተ እምነቱ level ነው። እኔ ዙሪያ ያለው Holy Spirit እኔ ስቀባ ነብይ ጆይ ምንድን ነው ብሎ ከጠየቅ ከ supernatural world ወይ ደግሞ ከፍጥረቶቹ ከ supernatural ዓለም ከሆንኩኝ እግዚአብሔር እኔ ከቀባኝ ለእኔ መልአክ ይመድባል። ስንት መልአክ ይመድባል? ቁጥር የማውቀው እኔ ብቻ ነው። አንተ እኔ መልአክ ቁጥር አታውቅም። ስንት መልአክ ዙሪያ እንዳለ አታውቅም። አንተ ዱዳ ከሆንክ፣ መልአክ ማየት ካልቻልክ ወይ አይነ ስውር ከሆንክ የኔ ደግሞ ስጋ አይንም አለ፣ መንፈሳዊ አይንም ክፍት ነው፣ ክፍት ነው። እኔ እዚህ ስትለው ሆኜ መተንበይ እችላለሁ። ምንድን ነው የምተነበው? እኔ መንፈሳዊ አይኔ ክፍት ነው። Day to day online ላይ ነኝ እኔ day to day። የኔ መላእክቶችም ደግሞ active ላይ ናቸው። ማሩ ሳታ ይሰባል። Every day የኔ መላእክቶች ኦንላይን ላይ ናቸው። አሁን ስለ ክርስቶስ ማውራት ሲጀመሩ መላእክቶቹ ይታጠቃሉ።
የምታወራልን ግን መጽሐፍ ቅዱሳዊ ነገር ነው። መጽሐፍ ቅዱስ ላይ አለ።
No, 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 no.
I got broads in Atlanta. Just to the lean the family. I got broads.
እኔ የምልህ የመኪና ታርጋ ላይ አአ የሚለው ምንድን ነው?
አረ እንዲሁ አንቺ ልጅ ምን ይሻልሻል? ይህን እንኳን አታውቂም። እባክሽ አዳነች አቤቤ ማለት ነው።
አረ ማማ፣ ልጅሽ መጣልሽ ሰርቆልሽ ጫማ።
የሞ ምን ሆንክ? ናይክ ነው ወይስ ፑማ?
ለዛውም የተግማማ ናይክ ጫማ።
ቀጥ ብለህ መልሶ አይንህን ሳላጠፋልህ በዚህ ጫማ።
የግራውን ነው ወይስ የቀኙን?
እዚህ ቤት ይዛት እንዳትገባ ቀጥ ብለህ መልሰው።
አረ ፍቺኝማ፣ ይሄን የመሰለ ጫማ ልመልስ ነው?
እ ነው? ቆይ መጣሁልህ፣ ጠብቀኝ።